ይህ ፕሮግራም የሼኽ ሰይድ ጫልይን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረከቱሁ። ውድና የተከበራችሁ የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን በሙሉ እንደምን አላችሁ? እኔ ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ በአላህ ፍቃድ ዛሬም ቀጣዩን የሼኾቹን የሼክ ሰይድ ጫሊን የህይወት ታሪክን ቀጣዩን ክፍል እናያለን ማለት ነው። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ስብሓነሁ ወተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው። ኢንሻአላህ ለዩቲዩቡ ደግሞ አዲስ የሆናችሁ subscribe፣ እንደዚሁም ደግሞ የደወሉን ምልክትን በመጫን ማለት ነው ቤተሰብ ደግሞ like፣ share በማድረግ ለሌሎች እንዲሰራጭ ሁላችንም ኸይር ስራ ሰበብ እንሆን እላለሁኝ። بارك الله فيكم። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ወዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቢስሚላህ ሊላሂ ተዓላ። ምዕራፍ 2 ቅድመ ውልደትና የላይ ገንዳ ሰንሰለት ይላል። አቶ ሻፊ ኢብራሂም ወረሼህነት። የታሪክ ጸሐፊው አለቃ ታዬ የወረሴህ ነገድ ርዕስ የሆኑት ሼክ ዑመር በ1515 ዓመተ ኢትዮጵያ አቆጣጠር ከባህር ማዶ የመጡ ስለመሆናቸው ገልጸዋል። ሼክ ሰይድ ሙሐመድ ሷዲቅ በበኩላቸው የሼክ ዑመር የመግቢያ አቅጣጫ በዘይላ ወደብ በኩል እንደነበረ ገልጸዋል። ሼክ ዑመር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ዝምድና እንዳላቸው ይታመናል ብለዋል። መነሻቸው በአረቡ ዓለም እንደነበረ ይነገራል። ወደ ሀበሻ የገቡበት ጊዜ በ1515 ነው ይባላል። የዘመኑ ሼክ ዑመር አጋር የነበሩትና አቡበከር ከሌ የተባሉ አረባዊ ሊቅ በወሎ ቃሉ አካባቢ ሰፈሩ። ሼክ ዑመር ደግሞ መቀመጫቸው ወሎ የጁ አደረጉ። መርሳን መርጠው ከተሙ። በጊዜ ሂደት ከየጁ ባላባት በቆጂ ቤተሰብ ጋር ተዋሃዱ፣ ተጋብተው ተዛመዱ። ሼክ ዑመር ብዙ ሴቶችን አገቡ፣ በርካታ ልጆችን ወለዱ። ይህ የዝምድና ውህደት ወረ ሼህ የተሰኘውን ቤተሰብ አስገኘ። አለቃ ታዬ መንደሩ በሼክ ዑመር ተዋልዶ በመብዛቱ ነው ወረ ሼህ የተሰኘው ይላሉ። የሼህ መንደር ተብሎ እንደሚተረጎምም ያስረዳሉ። በጊዜ ሂደትም ወረ ሼህ መሰኘቱን ያመላክታል። ሼህ ሰይድ ሙሐመድ ሷዲቅ በበኩላቸው የሼህ ዑመር ትውልድ በመብዛቱ ወረ ሼህ ተባሉ። ይህም የሼህ ቤተሰቦች ማለት ነው። በጊዜ ሂደት የሼህ ፊደል በሴ ተለውጦ ወረሴህ ተሰኙ በማለት ጥቁምታ ይሰጣሉ። የሼህ ቤተሰብ የሼህ ዑመር ትውልድ የተራባው እርሳቸው የበኩር ልጃቸውን ወሌን ወለዱ። ከወሌ አብዬ ተወለዱ። አብዬ ወሌን ወልደው ወሌ አባገትዬን ይወልዳሉ። ታማኝ የአፍ መረጃዎች የአባገትዬ አባት የጎንደሩ ሼህ ሸሪፍ አብዱል አዚዝ ሲሆኑ እናታቸው ደግሞ እመት አስያ ኑር ሁሴን ናቸው ይላሉ። ሼህ ሰይድ ጫሌ የአባገትዬ አባት የጎንደሩ ሼህ ሸሪፍ አብዱል አዚዝ አይደሉም፣ የስም ተመሳሳይ ነው ማለታቸውን እሙን ምንጮች ያስረዳሉ። በሌላ በኩል በሊቃውንት ትውፊት ውስጥ አባገትዬ ተብለው የሚታወቁ ሁለት ግለሰቦች ናቸው። አንዱ የሼህ ሸሪፍ አብዱል አዚዝ ልጅ ነው፣ የወሌ ወላጅ ደግሞ ሌላኛው የሚሉም ይገኛሉ። ዞረም ቀረም ከሁሉም አባገትዬዎች አንዱ መርሳ አባገትዬ ተብለው ይታወቃሉ። ሰፊ ስምና ዝና ነበራቸው። ሊቃውንት ሲመሰክሩ እና አባገትዬ የአስራር ሰፈር ስጦታቸው ብዙ የማይነገር ይላሉ። አባገትዬ ሙሉ ስም ሼህ አብዱልቃሲም መሆኑ ይነገራል። እውቅናቸው ግን አባዬ አባገትዬ በሚለው ሆኗል። የነጠሩ መንፈሳዊ ሊቅ ነበሩ። እንደ ሐረግ ተጋምዶ የተንጣለለ ሰንሰለታማ የዘር ሐረግ ወጥቶላቸዋል። አባገትዬ አቶ ነብሮን፣ አቶ ጅማቴ፣ አባ ሴሩ ጓንጉልን፣ አልዬን እና መርሶን ይወልዳሉ። ከእርሳቸው የተሰናሰሉት የወረሼህ ቀንዘሎች ፍሬ ሆነው እስከ ዘመን ታች ይወርዳሉ። አብበው የሊቅነትና የመንፈስነትን ሐረግ ያግመደምዳሉ። ተንዠርግገው ይዘነበላሉ። እንዲህ እንዲህ እያሉ አቶ ነብሮ እመት ጣሂራን ይወልዳሉ። የጁዬው ሼህ አሊ ስዲቅ አስካሪ ሪጃል እመት ጣሂራ ነብሮን ያገባሉ። ሼህ ተቅይን አባ ሶፊ ማለት ነው። ሼህ ፈቂህ ዙበይርን፣ ሰይደት ፋጡማን ይወልዳሉ። ፈቂህ ዙበይር የሼህ ሰይድ ዳግማዊ ጀማ ንጉስ ማለት ነው እና የሼህ አይቻል ሼህ ኑር አህመድ አባት ናቸው። አባ ሴሩ ጓንጉል አቶ ወሌን የአቶ ዩሱፌን፣ ወይዘሮ አስቴርን፣ ራስ አሊ ትልቁን፣ ወይዘሮ ከፈይን፣ አቶ ብርሌን፣ ደጃች አሊ ጋዝን፣ አቶ ኮረሚን ወልደዋል። ወይዘሮ ከፌ ራስ ጉግሳንና አቶ አሉላን ወልደዋል። ራስ ጉግሳ አስቴርን፣ ዶሪን፣ ማርዬን፣ ይማምን፣ ሂሩትን ወልደዋል። ወይዘሮ ሂሩት መርሶን፣ ደጃች ውቤን፣ ላቀችን፣ ይውብዳርን፣ ብጡልን ወልደዋል። አቶ ብጡል ራስ ወሌን፣ እቴጌ መነንን፣ ራስ ወሌን፣ እቴጌ ጣይቱን አፏን ደስታን ይወልዳሉ። ራስ ወሌ የራስ ጉግሳ አባት ናቸው። አቶ አሉላ እቴጌ መነንን አግብተው ራስ አሊ ትንሹ ወልደዋል። አቶ መርሶ ኢብራሂምን ይወልዳሉ። ኢብራሂም አቶ ወሌን፣ ወይዘሮ በፍታን፣ አቶ ያሲንን፣ አቶ ሐሰንን እንዲሁም አቶ ሻፊን ይወልዳሉ። ሼህ ሰይድ ጫሌ እንዲህ ይላሉ። አላህ ሆይ በወልዩ አባገትዬ ይሁንብህ በዘራዘሮቹም በሆኑት ንጹህ በማለት የአባገትዬን ዘር ብዙነት ለማጠቆም የሞከሩ ይመስላል። ወዲህም የእርሳቸው ቅድመ አያት አቶ ሻፊ ኢብራሂም ከአባገትዬ ጋር ተዛምደዋል። ከወረሼህ ተጎልጥመዋል፣ በዘር ተሰናጥለዋል። በጫሌ ኑረት አቶ ሻፊ ኢብራሂም አባወረም በሚል ጥቅል መጠሪያ ይታወቃሉ። የየጁ ሰው ናቸው። ከወረ ሼሆች ጋር የደም ዝምድና አላቸው። አገር ለማቅናት ከየጁ ወደ ወረባቦ አካባቢ ተንቀሳቀሱ። አረብ ገበያ የተሰኘ መንደር መነሻ ስፍራቸው። በደስታቸው ወቅት ቀውዩ አባ ዙበይር የተባሉ የዘመቻ አጋር ነበሯቸው። ሁለቱም ዘማቾች የስጋ ዝምድና ባይኖራቸውም እንደ ወንድማማቾች ይተያያሉ፣ እንደ ወገን ተሳስበው ይረዳዳሉ። ሁለቱም ዘምተው በቅድሚያ ወረባቦ ውስጥ ወንቱ የተሰኘውን አካባቢ ማረፊያቸው አደረጉ። ቀጠሉና ገንደጎራ የአሁኑ ጫሌ ከተሙበት። አካባቢውን ለሁለት ከፈሉት፣ ላይ ገንዳና ታች ገንዳ ብለው ተመተሩት። አባ ወረም ሻፊ ላይኛውን፣ አባ ዙበይር ቀውዩ ደግሞ ታችኛውን በአልሚነት ተከፋፈሉት። እንደ ገዥ ተቆጣጠሩት። ገበሬ ሆነው አረሱት። አርብቶ አደር ሆነው አባዙት። ልማቱን አዳበሩት። ብትኑን ነዋሪ ሰበሰቡት። አቶ ሻፊ ከመሳፍንት የዘር ሐረግ የመመዘዛቸውን ያህል ራሳቸውን መሳፍንት የነበሩ ይመስላል። በሌላ በኩል በሃይማኖታዊ የእውቀት መስክ ምስጉንነታቸው ይነገራል። የበዛ ደግነታቸው ይታወቃል። በዘመኑ ሼህ ያቁት የተባሉ የጉልህ ባህታዊ ሊቅ በአካባቢው ይኖሩ ነበር። ባላባቶቹ ደግሞ ከሊቃውንቱ ጋር የተዋሃደ የአብሮነት ኑሮ ነበራቸው። አቶ ሻፊና ሼህ ያቁት አንድ ገጠመኝ አላቸው። ዘርህ ሁሉ ጥንቅሽ ይሁን። ሼህ ያቁት በገንደጎራ አካባቢ በአንጋፋነት የሚጠቀሱ ባሳረፉት በጎ ተጽዕኖ የሚታወቁ ሊቅ ናቸው። የእውቀት ማዕከላቸውን በአካባቢው ከሚገኝ ትልቅ ጎራ ላይ ዶዶታ መስርተው የአቡ ሐኒፋ መዝሀብ በማስተማር ይታወቃሉ። ተጽዕኖ የአዝላቂ መምህር ናቸው። የገነነ ስምና ዝና የተቸራቸው ናቸው። ሼህ ሰይድ ጫሌ ሼህ ያቁትን ሲገልጿቸው እንዲህ ይላሉ። አላህ ሆይ ይሁንብህ በአዋቂው በሼህ ያቁት ምስጋናን አትርፈው ስንቅ ባደረጉት ይላሉ። ሼህ ያቁት በህይወት ዘመናቸው አንድ ልማድ ነበራቸው። ጥንቅሽ ይወዳሉ፣ አብዝተውም ይሻሉ። እንደ ልብ ባይሆንም ባገኙት አጋጣሚ አዘውትረው ይመገባሉ። አቶ ሻፊ ኢብራሂም ሼህ ያቁትን በዘመናቸው በስፍራ ይጋራሉ። ወዲህም ከበርቴ ገበሬ ናቸው። ሰፋፊ እርሶችን ነበሯቸው። ስፋቱ ጠቦ ቁመቱ ግን የረዘመ የእርሻ ማሳ በዚያ ዘመን ቀደማ ተብሎ ይታወቅ ነበር። አቶ ሻፊ በርካታ ቀደማ ከእርሻ መሬት ነበራቸው ይባላል። ከክብረታቸው ጋር ለጋስነታቸው በስፋት ይነገራል። በአንድ ወቅት ሼህ ያቁትን የጥንቅሽ ፍቅር ሰሙ። የታላቁን ሊቅ አምሮት ለመቁረጥ አለሙ። በነፃ ተነሳሽነት ለማገልገል ቆሙ። ከእርሻዎቻቸው መካከል በአንዱ የጥንቅሽ ተክል ብቻ ዘሩ፣ እርሻ ከተሩ።
የዘሩትንም ተንከባክበው አደርሰው መሰብሰብ ጀመሩ። ጥንቅሽ ያጭዳሉ፣ እሸቱን ያቆማሉ፣ የጥንቅሹን አናት ያወልቃሉ። በዚህ መልኩ 40 ቁም ጥንቅሽ በአንድ ማሰሪያ ልጥ ይቋጥራሉ። የሚቆርጡትን ጥንቅሽ እስከሚበስል ድረስ አይጠብቁም። እጅግም ከበሰለ አንጀት አያርስም። ወዲህም የተቆረጠውን ጥንቅሽ አያውሉትም፣ በተአምር አያሳድሩትም፣ ለአሽከርም አይልኩትም። ራሳቸው ተሸክመው ለሼህ ያቁት ያደርሳሉ። ገጸ በረከት አድርገው ያቀርባሉ፣ ይጀባሉ። ሼህ ያቁት የሚቀርብላቸውን ትኩስ ጥንቅሽ ባርከው ይቀበላሉ። ከ40ዎቹ ጥንቅሾች መካከል የበቃቸውን ያህል ይመገባሉ። በዚህ መልኩ ለ40 ተከታታይ ቀናት እሸት ጥንቅሽ ጎረፈላቸው። አምሮታቸው ሰከነላቸው። የተቋጠረ ፍላጎታቸው ፈነዳላቸው። ወዲህ ደግሞ በገበሬው በአቶ ሻፊ ቅንነት ተደመሙ፣ በልግስናው ተደነቁ። በ40ኛው ቀን ክንፍ ያበቀለ ደስታ አፈለቁ። ሰርነ ልቦናቸው ተነክቶ ባህር አንጀታቸው በግላጭ ፈክቶ ጎራ ላይ ሆነው በረጅሙ አገሱ። ግሳታቸው በገደል ማሚቶ ተስተጋባ። ከገንደ ጎራ አልፎ በአርጎባ መንደር ድረስ ዘልቆ ተሰማ። ሼህ ያቁት ያኔ ዕለት ደጉን አቶ ሻፊን መረቁ። በእርጥብ ትሩፋት ለቀለቁ። ሻፊ ሆይ፣ ይህንን ጥንቅሽ እንዳበላኸኝ ዘር ሁሉ ጥንቅሽ ይሁን አሉ። ተሻጋሪ ምርቃትን አዘነበሉ። ባላባቱና ገበሬው ሻፊ ምርቃቱን በፍስሐ ተቀበሉ። ቋጥረውም አኖሩት። እንደ የሻፊ ቤተሰብ ይላል። አቶ ሻፊ ጥሩ ልጅ የማፍራት ብርቱ ምኞት ነበራቸው። ከጸጋዎቹ ሁሉ ልጅን አስቀዳሚ ናቸው። አስረጅ ገጠመኝ አላቸው። በአንድ ወቅት ሼህ ሰይድ ዙበይር ወደ ገንደጎራ ከተሙ። አቶ ሻፊን ጋር ተገጣጠሙ። ከአላህ የምትፈልገው ምንድን ነው አሏቸው። እርሱም እርስዎን የመሰለ ልጅ እንዲሰጠኝ አሉ። አቶ ሻፊ የአቶ ሻፊ አጋር አቶ ቀውዩ አባ ዙበይር ሲጠየቁ ደግሞ ብዙ ከብቶች እንዲሰጠኝ የሚል ምላሽ ሰጡ። አቶ ሻፊ ነገን በማሰብ ጥሩ ልጅ መመኘትን መረጡ። በጊዜ ሂደት ሚስት አገቡ፣ ጎጆ አቆሙ። ሼህ ያሲን ሻፊ፣ ሼህ ሁሴን ሻፊ፣ ወይዘሮ ሁባ ሻፊ፣ አቶ ቢላል ሻፊ የተባሉ አራት ሀረጋዊ ፍሬዎችን አፈሩ። ልጆቻቸውን ስርዓት አልብሰው አሳደጉ። ወደ ሊቃውንት ፈለግ አስጠጉ። በእውቀት ጭንነት አነቁ። ሁለቱ ልጆቻቸው ለሊቅነት በቁ። ሼህ ሁሴንና ሼህ ያሲን ሻፊ አንጋፋ አዋቂ ሆነው ለሀገር ለወገን አብረቀረቁ። ሼህ ያሲን ሻፊ ሼህ ሰይድ ጫሌ አያታቸው ናቸው። ሼህ ያሲን ሻፊ ማለት የሼህ ሰይድ ጫሌ አያት ናቸው። ሼህ ሰይድ ጫሌ ስለ አያታቸው ሼህ ያሲን ሻፊና ስለ ወንድምየው ሼህ ሁሴን ሻፊ ሲተርኩ እንዲህ ይላሉ። ይሁንብህ አላህ በአያታችን በሼህ ያሲን በሰፈነው በታሪክ ብቻውን፣ በባሪያህ በዚክር ቤት በወንድሙ በሼህ ሁሴን ይላሉ። የሼህ ሰይድ ጫሌ ስንኞት የአቶ ሻፊ ሁለቱ ልጆች ለሼህነት ደረጃ ደርሰው እንደነበረ ያስረዳሉ። ሼህ ሁሴን ሻፊ የአላህ አገልጋይ፣ አላህን የማስታወስ ቤት እንደነበሩም ይጠቁማሉ። ነገር ግን የአቶ ሻፊ የዘመናት ምኞት እና ፍላጎት የሰመረው የሼህ ያቁት ቀደም ያለው ድል ምርቃትም በእርሱ ላይ የበቀለው ሼህ ያሲን ሻፊ ከሼህ ያሲን ሻፊ ውርድ የዘር ሐረግ ነበር። ሼህ ያሲን ሻፊ አቶ ሻፊ ኢብራሂም። ሼህ ያሲን ሻፊ ማለት የአቶ ሻፊ ኢብራሂም ልጅ የሆኑት ሼህ ያሲን የእናታቸው ማንነት አልተጻፈም። የተወለዱበት ጊዜም አልተሰነደም። የተወለዱት ግን ወረባቦ ነው። እዛው አድገው ጎረመሱ፣ ለአቅመ ትምህርትም ደረሱ። በአባታቸው ግፊት ለእውቀት ተጎነበሱ፣ የሊቃውንትን ደጅ አሰሱ። የሼህ ያሲን የእውቀት አባቶች። የሼህ ያሲን የበኩር መምህር ሼህ አሊ አንበሴ ሆኑ። ሼህ አሊ የዘመን ብርሃን ናቸው። በተለይም በወረባቦ ምድር ይታወቃሉ። ምጡቅ ሊቅ ነበሩ። ሼህ ሰይድ ጫሌ ስለ እርሳቸው ሲናገሩ በሼህ አሊ አንበሴ አላህ ይሁንበት በተከማቸበት የዚክር አብረሆት ይላሉ። በዘመኑ የሼህ አሊ አንበሴ የእውቀት ማዕከል ታዋቂ ነበር። በርካታ ተማሪና ተከታታይም ነበራቸው። እንደ ሀጂ አቡዬ ያሉ ሊቆች የእርሳቸውን ውጤቶች ናቸው። ሀጂ አቡዬ በዘመኑ በወረባቦ እጅግ የገነኑ በምጥቀት የታወቁ ሊቅ ናቸው። የሼህ መሐመድ ሻፊ የእህት ልጅ ሲሆኑ ሀጂ ሐሚድ አቡዬ ይባላሉ።
ሼህ ሰይድ እነ ሀጃቡዬ አይናማው ገበሬ ስጦታው ለቁጥር የሚያደናግር በማለት ደረጃቸውን በጥቁምታ ይሰጣሉ። እኚህ ሀጃቡዬ በሼህ አሊ አንበሴ የተቀረጹ ናቸው። ሼህ አሊ አንበሴ ከመምህርነት ባሻገር በወልይነትም ይታማሉ። አይናማ፣ ለአላህ ቅርብ፣ አምልኮ አሳማሪ ነበሩ። ሼህ ያሲን የሼህ መሐመድ አባ ሚናት ባለ እንጀራም ናቸው። ቅሩብ ግንኙነት ነበራቸው። ወዲህ የሼህ ሰይድ የሼህ ያሲን የእውቀት ጣጣ የተዘገነው በሁለንተናው ከላቁት ከእኚሁ ከሼህ አሊ አንበሴ ነው። ውድና የተከበራችሁ ተመልካቾቻችን ዛሬ በዚሁ እናቋርጣለን ማለት ነው፣ እንዳይበዛብን ኢንሻአላህ። በተከታይ ደግሞ ኢንሻአላህ በቀጣይ ክፍል እንቀጥላለን። በያላችሁበት አላሁ ስብሓነሁ ወተዓላ ጥበቃ አይለያችሁ እላለሁኝ። ያው YouTube ቻናሉን ደግሞ like፣ share፣ subscribe በማድረግ ኢንሻአላህ ሁላችንም ለሌሎች አህባቦቻችን እንዲደርስ ሰበብ እንሆን እላለሁኝ። ወአልሐምዱሊላሂ ረቢል ዓለሚን። በያላችሁበት አላህ ይጠብቃችሁ። በዱዓችሁ ደግሞ አትርሱን ማለት ነው። ባረከላሁ ቢኩም ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።